ቢዝነስና ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል።
ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለጽጌ ነኝ። የጋራ መግባቢያ ሰነድ ተፈራርመን የምናስቀምጠው ሳይሆን በተግባር በኢትዮጵያውያን ሕይወት ላይ ተገቢውን ለውጥ እንዲያመጣ የምንሰራበት ነው ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናገሩ። ሴቶችንና ተጋላጭ የህብረተሰብ ክፍሎችን ለማገዝ የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን ጋር የጋራ ሰነድ ተፈራርሟል። አንዷለም መናን ተጨማሪውን ይዟል።
የሴቶችና ማህበራዊ ጉዳይ ሚኒስቴር በቀጣዮቹ 3 ዓመታት በሴቶችና ሌሎች ተጋላጭ የህብረተሰብ ክፍሎችን ለማገዝ ያለመ የጋራ መግባቢያ ሰነድ ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ቀጠናዊ ቢሮ ጋር ተፈራርሟል። የቀጠናዊ ቢሮ ኃላፊው ማርሴል ኮዋሚ እንዳሉት፣ የሰው ልጆች መብት ለማክበርና በተለይም የሴቶች መብትን ለማስከበር ከሚሰራው ሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመስራታችን ደስተኞች ነን ብለዋል። ይህም የጋራ ሰነድ በተለያዩ ምክንያቶች የተጠቁ የህብረተሰብ ክፍሎችን ለማገዝ የሚረዳ ነው ሲሉ አንስተዋል።
The present framework of cooperation includes a master plan of 3 years, 24 to 27, if I understand very well, and two strategic areas.
በመላ ሀገሪቱ የሚፈጸሙ ጥቃቶች፣ የመብት ጥሰቶችና የኢኮኖሚ መገለሎችን ለመከላከል ከሚኒስቴር መስሪያ ቤቱ ጋር አብረን እንሰራለን።
The first one is to strengthen equality and the rule of law and accountability.
በመሆኑም የጋራ ሰነዱ የሴቶችን መብት ለማስከበር፣ ባለመረጋጋት ምክንያት ጥቃት የደረሰባቸው ሴቶችን መብት ለማክበርና ሌሎች ስራዎችን ለመስራት ይጠቅመናል።
The second one is certainly to enhance participation and then mainstreaming victim survivors-centered approach to policy making.
በዚህ ስራ ለሴቶችና ተጋላጭ የህብረተሰብ ክፍሎች ቅድሚያ የተሰጠበት ምክንያት ግጭትና አለመረጋጋት ሲፈጠር ተጠያቂ ስለሆኑ ነው።
And then the third one is to increase implementation of international human rights mechanism outcomes, which will ensure more focus.
እናም ተጨባጭ ስራዎችና ተግባሮችንም በጋራ እንሰራለን።
ይህ ስምምነት አሁን ላለን የሴቶች መብት ማስከበርና ማህበራዊ ስራ እንዲሁም ተጋላጭነት ያላቸው የህብረተሰብ ክፍሎች መብት መከበር ትልቅ ድጋፍ ሆኖ የሚያገለግለን ነው ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ፣ ፊርማው በኢትዮጵያን ሕይወት ላይ ለውጥ የሚያመጣ ነው ሲሉ አስረድተዋል።
Through the 3 years cooperation framework.
ይህ የ3 ዓመት የመግባቢያና የትብብር ስራ በአግባቡ በመተግበር ሁሉን አቀፍ ልማት እንዲመጣ ሴቶችና ተጋላጭ የህብረተሰብ ክፍሎች ተጠቃሚ እንዲሆኑ ያግዘናል።
The cooperation framework will be instrumental in strengthening the cooperation that we have already have and the ministry's goal to ensure holistic social protection services for older persons, persons with disability, ensuring child right issues, child protection, and gender equality, and ensuring women and youth participation, meaningful participation, and benefit in development, good governance and democracy as well.
በአግባቡም እንሰራለን። በተፈጥሮ አደጋ፣ በሰላም እጦትና አለመረጋጋት የተጎዱ የህብረተሰብ ክፍሎችን በአግባቡ እንድናግዝ፣ እንድንሰራ ይረዳናል። የጋራ ሰነዱን ዝም ብለን ተፈራርመን የምናስቀምጠው ሳይሆን በተግባር በኢትዮጵያን ህይወት ላይ ተገቢውን ለውጥ በሚያመጣ መልኩ ልንሰራበት ነው። ለዚህ ተግባራዊነት ስራ መብት መከበር በጋራ እንሰራለን። ኢትዮጵያን ሁሉ መሰረታዊ መብቶች መከበር ያስፈልጓቸዋል። የተሻለ ኑሮም ይገባቸዋል። ጾታዊ ጥቃቶችን፣ ማህበራዊ መገለልና የእኩልነት ተጠቃሚነት መብቶችን በአግባቡ ለማክበርም እንሰራለን።
ይህ የጋራ ሰነድም የቀጣይ ተግባራዊ ስትራቴጂ ይፋ ይሆናል ተብሏል።
የተፈጥሮና ሰው ሰራሽ አደጋዎችን ለመቋቋም የወጣው ረቂቅ ፖሊሲ አደጋዎችን ቀድሞ ለመከላከል የሚያስችል መሆኑን የአደጋና ስጋት ስራ አመራር ኮሚሽን አስታወቀ። ፖሊሲው ሰብአዊ ድጋፍን በራስ አቅም ለማድረግ የሚያስችልና ተጠያቂነትን የሚያመጣ ነውም ተብሏል። ራሄል ደምሰው ተጨማሪ አላት።
የአደጋና ስጋት አመራር ኮሚሽን ለአደጋ የማይበገር ማህበረሰብ መፍጠርን ዓላማ ያደረገ አዲስ ፖሊሲ በቅርብ ማውጣቱን መግለጹ ይታወሳል። ይህ አዲስ ፖሊሲ በኢትዮጵያ የሚደርሰውን ተፈጥሯዊና ሰው ሰራሽ አደጋዎችን በራስ አቅም በሚመለከታቸው ተቋማት ኃላፊነት መከላከል የሚያስችል መሆኑን ከአሚኮ ጋር ቆይታ ያደረጉት ኮሚሽኑ ስራ አመራር ዋና ስራ አስፈጻሚ አቶ ጌቱ ንጉሴ ናቸው።
ቀደም ብሎ የነበረው የፖሊሲ ሰነዳችን ወይ ደግሞ ስትራቴጂዎቻችን ምን እንከን ኖሯቸው ነው ይሄ አዲሱ ያስፈለገው ብለን ምናልባት አንዳንድ ማሳያዎች ብናነሳ፣ የዚህ ፖሊሲ የመጨረሻ ግቡ ለአደጋ የማይበገር ማህበረሰብና ተቋማት በሀገር ውስጥ ተፈጥሮ ማየት ነው። So ይሄንን ለማድረግ ትላልቅ ስራዎችን በሀሳብ ደረጃ የቀድሞ ፖሊሲ ቢይዝም ነገር ግን ይሄ እንዴት ነው ወደ ተግባር የሚወርደው የሚለውን ነገር በግልጽ ያስቀመጠ አልነበረም። ስለዚህ የድሮ ፖሊሲ ለመከለሱ ዋናው ምክንያት አንዱ ይሄ ነው። የማይበገር ማህበረሰብ እንፈጥራለን፣ ግን እንዴት የሚለውን ነገር ምላሽ የሰጠው ይሄ አዲሱ ፖሊሲ ነው። የማይበገር ማህበረሰብ ማለት ማህበረሰቡ ላይ አደጋ አይደርስም፣ አደጋ አያገኘውም ማለት ሳይሆን አደጋ አልፎ ቢፈጠር እንኳ ያንን አደጋ መቋቋም የሚችል ማህበረሰብ በኢኮኖሚ፣ በስነ ልቦና፣ በእውቀት ሊሆን ይችላል። እነዚህ ነገሮች መቋቋም የሚችል መመለስ የሚችል ማህበረሰብ መፍጠር ነው። ሰው ከዚህ ፖሊሲ ከአዲሱ ፖሊሲ ይዘን የመጣው ነገር ያንን ነገር እንዴት እንተገብረዋለን የሚለውን ነገር ይዞ ነው የመጣው አዲሱ ፖሊሲ ማለት ነው።
ከጊዜ ወደ ጊዜ አደጋዎች በመወሳሰባቸውና እየበዙ በመምጣታቸው ትኩረት ሊሰጠው ስለሚገባ ይህ ፖሊሲ ወጥቷል ያሉት አቶ ጌቱ አደጋን መቋቋም የሚያስችል ሀገርን ለመፍጠር የሚያስችልም ነው ብለዋል።
ሁሉም የመንግስት መዋቅር በአደጋ መከላከል፣ በአደጋ ምላሽና በመልሶ ማቋቋም ሚናውን እንዲወጣ በግልጽ ያስቀምጣል ይሄ ፖሊሲ። ቅድም እንዳልኩሽ ማስቀመጥ ብቻ ሚናን ማሳየት ብቻ ሳይሆን የተጠያቂነት ስርዓትም አለው። እያንዳንዱ የአስተዳደር እርከን ይሄ ነው። በራሳችን አቅም አደጋን እንከላከላለን ወይ ደግሞ ሰብአዊ ድጋፍን በራሳችን አቅም ስንል አቅም የምንለው አንዱ የመንግስት መዋቅር ነው፣ ማህበረሰቡ ነው፣ ባለሀብቱ ነው፣ መንግስት ያልሆኑ ድርጅቶች ናቸው። ስለዚህ ይህንን በአስተዳደር እርከኑ የሚያስቀምጥ መሆኑን አዲሱ ፖሊሲ በደንብ አስቀምጦልናል። አደጋዎች ውስብስብ እየሆኑ በመምጣታቸው ምክንያት የመመከት አቅማችንን በዛው ልክ ደከም ያለ ነው። አደጋዎች እየበዙ የኛ የመመለስ አቅም ደግሞ እያነሰ ነው የመጣው። So ይሄንን ነገር መፍታት አለብን። አቅማችን መጠንከር አለበት። ሌላው የዚህ ፖሊሲና ትልቁ አስኳሉ ብዬ ምናልባት የካስማዎቹ ሁሉ አስኳል ብዬ የማነሳልሽ ሰብአዊ ድጋፍን በራስ አቅም የምንለው ነው። ይሄ ትልቅ አገራዊ ንቅናቄ የተደረገበት ሊፈታው እየሄደ ያለው ነገር ይሄ የተረጂነት አስተሳሰብ እና የተረጂነት ተግባርን ማስቀረት አለብን። እኛ ባንል እንኳ ራሱ በዓለም ላይ በለጋሽ አካላት የሚሰጠው ድጋፍ እየተመናመነ እየመጣ ነው። ያለፉትን 10፣ 15፣ 20 ዓመት ወደኋላ ተመልሰን ብናይ የድጋፍ እንትኑ እየቀነሰ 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 ነው የመጣው። So ራሳችን አቅም ዞር ብለን ማየት እንዳለብን የፖሊሲው አንዱ መነሻ ይሄ ነው ማለት ነው።
በአዲሱ ፖሊሲም አደጋዎች ከመፈጠራቸው በፊት አደጋ ይደርስባቸዋል ተብሎ የታሰቡ ቦታዎችን በማጥናት ለማህበረሰቡ ቅድመ ጥንቃቄና የግንዛቤ ማስጨበጫ ስራዎች እንዲሰሩ የሚያደርግ ነው ሲሉም አቶ ጌቱ ተናግረዋል።
የዚህ ፖሊሲ ትልቁ ማሰሪያ አንቀጽ ወይ ደግሞ ማሰሪያ ነጥብ የአደጋ ስጋት ስራ አመራር ስርዓቱ በተሟላ መልክ ሶስቱ ምዕራፎች የሚባሉት ከአደጋው ከመከሰቱ በፊት የሚሰሩ ስራዎች አሉ። የቅድመ ማስጠንቀቂያ ያልኩሽ ቅድም እነሱ፣ አደጋ ከተፈጠረ ደግሞ ምላሽ መስጠት በአደጋ ወቅት የምንለው፣ ሶስተኛው ደግሞ ከአደጋ በኋላ ወይ ደግሞ መልሶ ማቋቋም የምንለው ሚዛናቸውን ጠብቆ እንዲሰሩ ነው። አስቀድመን ነው ማህበረሰባችንን ከአደጋ መከላከል ያለብን። ትልቁ ስራ እሱ ነው። ሁለተኛው ነገር ደግሞ ከተፈናቀለ ከኑሮ መሰረቱ ከወጣ በኋላ መልሰን ማቋቋም አለብን። ስለዚህ እነዚህን ምዕራፎች ሚዛኑን ጠብቆ እንዲሄድ ቅድመ ማስጠንቀቂያ ስራው፣ በአደጋ ወቅት የሚሰራው ስራውም ከአደጋ በኋላ ያለውም ነገር ሚዛኑን ጠብቆ እንዲሄድ ለማድረግ ነው ይሄ ፖሊሲ የወጣው። ስለዚህ የአደጋ ስጋት ስራ አመራር ስርዓት ስንል ይሄንን ነው። ትልቁ ቁም ነገር አስቀድሞ መከላከል ነው ከሁሉ ነገር በፊትና እነዚህን ምዕራፎች ይዞ እንዲሄድ የታሰበ ፖሊሲ ነው ማለት ነው።
አዲሱ ፖሊሲ በአደጋ ዙሪያ እየተነሱ ያሉ ጥያቄዎች ምላሽ እንዲያገኙ የሚያስችል መሆኑንም አቶ ጌቱ አንስተዋል።
የአፈር ለምነት ችግር በግብርና ምርታማነት ላይ የሚያሳድረው አሉታዊ ተጽዕኖ በቀላል የሚታይ አይደለም። በደብረ ብርሃን ከተማ አስተዳደር ውስጥ በሚገኙ የገጠር ቀበሌዎች ያሉ አርሶ አደሮች የአፈር ለምነት በግብርና ስራቸው ላይ ተጽዕኖ እየፈጠረ እንደሆነ አንስተዋል። ይህ ችግር ከጊዜ ወደ ጊዜ የምርት ቅናሽ እንዲከሰት በማድረጉ መፍትሄዎች መወሰድ እንዳለባቸውም ይነሳል። አበበችው ኋላሸት ተጨማሪ አላት።
አርሶ አደር ወልድዬ አየለ እንደሚሉት መሬታችንን ካልተንከባከብነው ተፈላጊው ውጤት አይመጣም። የምንጠቀመው ሰው ሰራሽ ማዳበሪያ ዘንድሮ ከተጠቀምነው ለሚቀጥለው ዓመት ካልጨመርን ምርታችን እየቀነሰ የአፈር ለምነቱንም እያጣን እንገኛለን ይላሉ።
እሱ አሁን ያው ለአንድ አመት ነው የሚያገለግለው። ያው ኮምፖስት አሁን ለ2 ዓመት ያገለግላል ትክክለኛ። ይሄ ግን ለአንድ አመት ነው። ያው ግን ለጊዜው እንትን ይላል። ለመሬቱ ግን ማዳበር የሚሰጠው ያኛው ነው። ያ ለአንድ አመት ነው። ይሄኛው ነው ለመሬቱ ለ2 ዓመት ድረስ ያበላል ማለት ነው። ያው እሱም ተጠቅመናል። ኮምፖስቱን ለብቻው ዘርቻለሁ፣ ግብአቱንም ያኛውን ለብቻው ዘርቻለሁ። ግን ደግሞ ቀይጬም ያው ቀነስ ቀነስ አድርጌ ዘርቻለሁ።
ተፈጥሮን ተንከባክቦ መያዝ ለዛሬ ብቻ ሳይሆን ለወደፊቷ ነገ መስራት ነው። የእርሻ ስራው ቀጣይነት ያለው ውጤት እንዲያመጣ የአፈር ለምነቱ እንዲጠበቅ መስራት ቀዳሚ ጉዳይ ነው።
አሁን ህብረተሰቡ የተፈጥሮ ማዳበሪያን ትቶ ወደ ሰው ሰራሽ ማዳበሪያ ላይ እየገባ ነው ያለው።
የተፈጥሮ ልማት ስራ ያው በበጋው ይሰራል። ያ በተሰራ ወቅት ደግሞ ያው አፈሩ ይታገዳል። እንደገና ደግሞ ለዛ የሚሆን የተፈጥሮ ልማት ኮምፖስት ዝግጅት የአፈር ለምነት ለመጨመር እየተዘጋጀ ያው ወር ሲቀረው ግንቦት ላይ ይረጫል፣ ይገለበጣል።
በወሩ ደግሞ ይዘራል።
በተለያዩ ምክንያቶች ለምነቱን እያጣ የሚገኘው የእርሻ መሬት እንዲያገግም ሰፊ ስራ መሰራት አለበት። የሰው ሰራሽ ማዳበሪያ ዋጋ ውድነት፣ የአቅርቦት እጥረት፣ የአፈር ለምነትን ማሳጣቱ የእነዚህ ድምር ውጤቶች ለአርሶ አደሩ ከፍተኛ ተግዳሮቶች ናቸው።
የሰው ሰራሽ ማዳበሪያ እየተወደደ በመምጣቱ የህብረተሰቡም የመሬቱም ለምነትም እየተሟጠጠ በመሄዱ አሁን ወደ ሰው ሰራሽ ማዳበሪያ ላይ ኩበትን በመተው የተፈጥሮ ማዳበሪያን በስፋት እያዘጋጀ እየተጠቀምንበት ነው ያለነው ማለት ነው። እና ለሚቀጥለው 2017 ላይ በስፋት በሰፈሬም ያለውም በእኔም ያለው በስፋት እያዘጋጀን ሁለት ሶስት ጉድጓድ እየቆፈርን መሬታችንን ለምነት እንጠብቃለን ብለን በዝግጁ ላይ ነው ያለነው።
በደብረ ብርሃን ከተማ ግብርና መምሪያ የጽጌሬዳ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አለሙ አባይ አርሶ አደሩ ሰው ሰራሽ አፈር ማዳበሪያን ምርጫው እንዳያደርግ ስራዎች መሰራት እንዳለባቸው ያነሳሉ።
ዘንድሮ ላይ የተጠቀምነው ለቀጣይ ዓመት በቁጥርም በመጠንም ካልጨመርንለት የራሱ የሆነ ተጽዕኖ አለው። ብቻም አይደለም፣ ለአፈር ለምነቱ እንደዚሁ አደጋ ያመጣል። እየቆየ ሲሄድ acidity ም ሊሆን ይችላል፣ ሌሎችም ጉዳቶች ስለሚኖሩት አሁን ትኩረት አድርገን እየሰራን ያለነው ምንድን ነው? የተፈጥሮ ማዳበሪያ ላይ፣ ኮምፖስት ላይ ነው። ያ ማለት ምንድን ነው? የአፈር ለምነቱን በዘላቂነት ጤንነቱን እንዲጠብቅ ከማድረግ አንጻር ውጤቱ የተሻለም ስለሆነ፣ እሱ ብቻ ሳይሆን ከገንዘብም አንጻር ማህበረሰቡን በከፍተኛ ወጪ ነው የሰው ሰራሽ አፈር ማዳበሪያ እየገዛ ያለው።
የሰው ሰራሽ ማዳበሪያን መጠቀም የአፈር ለምነትን በማሳጣት እያደረሰ ያለውን ጉዳት ለመከላከል መሰራት እንዳለበትም ነው የጠቆሙት አቶ አለሙ።
ከምርጫ ረገድ አሁን እስካሁን ባለው ምንድን ነው፣ ከግንዛቤም አንጻር ወደ ሰው ሰራሽ አፈር ማዳበሪያ ላይ የማዘንበል ሁኔታዎች አሉ በስፋት ማለት ነው። ግን ደግሞ እነኚህ ነገሮች መቀልበስ አለባቸው ነው እኛ ትኩረት አድርገን እየሰራን ያለ ነው። ምክንያቱ ደግሞ ምንድን ነው? አንደኛው ከኢኮኖሚ አንጻር በጣም እየተጎዳ ነው ማህበረሰቡ በየአመቱ አሁን በዋጋ ጭማሬ ብቻም ሳይሆን የአፈር ለምነቱንም በዘለቄታዊነት ከመጠበቅ አኳያ የራሱ ተጽዕኖ አለ።
በዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ቀደም ሲል ባነሳነው ዘገባ አርሶ አደሮች በግብርና ምርት ጭማሪ ላይ ሲገጥማቸው የነበረውን ፈተና ተመልክተናል። ይህንን ከግንዛቤ በማስገባት የደብረ ብርሃን ከተማ አስተዳደር ግብርና መምሪያ የአፈር ለምነትን ሊጨምሩ የሚችሉ ተግባራትን እያከናወነ ስለመሆኑም አስታውቋል። የአፈር አሲዳማነት እንዳይከሰትና ለምነቱን ለመጨመር የተፈጥሮ ማዳበሪያ አጠቃቀም ላይ ለውጥ እንዲመጣ ለማድረግ እየተሰራ ስለመሆኑም ተመላክቷል። መምሪያው ከባለድርሻ አካላት ጋር በመሆን በዚህ ጉዳይ ላይ የውይይትና የምልከታ መርሃ ግብር አካሂዷል። ፋንታነሽ መሐመድ ተከታትለዋለች።
በግብርና ዘርፉ እድገት ለማምጣት የግብርና ኤክስቴንሽን ስርዓትን በተገቢው በማዘመንና በቴክኖሎጂ የተደገፈ ማድረግ ምርትና ምርታማነትን ለማሳደግ ሚናው የጎላ ስለመሆኑ ይነገራል። በተለይ የአፈር ለምነት ላይ ትኩረት አድርጎ መስራት ለምርት ጭማሪው አበርክቶ ከፍ ያለ ነው። በአዲሱ የግብርና ኤክስቴንሽን አደረጃጀት መመሪያና የአፈር ለምነት ማሻሻያ የንቅናቄ መድረክ ተዘጋጅቶ ከግብርና ባለሙያዎችና ከባለድርሻ አካላት ጋር ውይይቶች ተደርገዋል። አርሶ አደሩ የዘመኑ ቴክኖሎጂዎችን ተጠቅሞ ምርትና ምርታማነትን ለማሳደግ የሚያግዙ የኤክስቴንሽን ስርዓት መዘርጋቱን የደብረ ብርሃን ከተማ ምክትል ከንቲባ ወርቅ አለማው ኮስትሬ ተናግረዋል።
አርሶ አደራችን ከጊዜ ወደ ጊዜ ቴክኖሎጂን የመጠቀም አቅሙ እየጎለበተ ቢመጣም በሚፈለገው ልክ ስላልደረሰ ትክክለኛ አርሶ አደር የሚሆን፣ ትክክለኛ አርሶ አደር ማለት ዝም ብሎ መሬት አርሶ ምርት የሚያመርት ብቻ ሳይሆን ዘመኑ የሚመጥነውን ቴክኖሎጂ ተጠቅሞ በእቅዱ ያቀደውን ከፍተኛ ምርት ወይም ደግሞ የምርት ዘመኑ የተሻሻለ ነገር መፍጠር የሚችል ነው ማለት ነው። ይሄንን መፍጠር የሚችል ኤክስቴንሽን አደረጃጀት መፈጠር አለበት ብሎ መንግስት አምኖ አዲስ ኤክስቴንሽን ስራ ዘርግቷል ማለት ነው።
ተጨማሪ ምርት በማምረትና አርሶ አደሩና ማህበረሰቡን ተጠቃሚ ለማድረግ የአፈር ለምነት ላይ መስራት ቀዳሚ ተግባር መሆን እንደሚገባውም ምክትል ከንቲባው አክለዋል።
የአፈር ለምነት ማሻሻል ስናነሳ የመጀመሪያው በትልቁ መነሳት ያለበት፣ እናንተ ሳይንስ ስለተማራችሁ በትልቁ መነሳት ያለበት በየጊዜው ከፋብሪካ እየወጣ መሬት ከምንበትነው ሰው ሰራሽ ማዳበሪያ ይልቅ organic የሆኑ በአካባቢያችን የምናዘጋጃቸው ማዳበሪያዎች በብዙ በብዙ መጠን የተሻሉ ናቸው። በብዙ አሰራር አንደኛ የአርሶ አደርን ወጪ ይቆጥባል። ሁለተኛ አካባቢው ከሚያገኘው ተራ ትናንሽ ነገሮች ማምረት ይችላል። ሶስተኛ የአፈር ለምነትን ይጨምራል።
የደብረ ብርሃን ከተማ ግብርና መምሪያ ኃላፊ አቶ መርሻ አይሳ ነው በበኩላቸው የአፈር ለምነትን በማሻሻል በኩል የተፈጥሮ ማዳበሪያ ዝግጅት ላይ ለመስራት በማሰብ መድረኩ ማስፈለጉን ተናግረዋል።
ወቅታዊና ትልቁ ተግባራችን የአፈር ለምነትን ለማሻሻል የሚያስችል የተፈጥሮ ማዳበሪያ ዝግጅት ወቅት ላይ ስለምንገኝ ግብአቱ የምናገኝበት ወቅት አሁን ስለሆነ እዚህ ላይ የቀበሌ አመራሮች፣ የቀበሌ ባለሙያዎችና ሁሉን አቀፍ የሆነ አጋር አካላት ጭምር የጋራ አቅም ፈጥረን የተፈጥሮ ማዳበሪያ ወይም ኮምፖስት ዝግጅት ላይ ከፍተኛ የሆነ ርብርብና ንቅናቄ ለመፍጠር በማሰብ ይሄ መድረክ ተዘጋጅቷል ማለት ነው።
ከዚህ ባለፈም መድረኩ አዳዲስ ቴክኖሎጂዎችን ተደራሽ ለማድረግ ታስቦ የተዘጋጀ መሆኑን ኃላፊው ገልጸዋል።
አዳዲስ ቴክኖሎጂዎችን ባጠረ ጊዜ ወደ ሁሉም አካባቢ ወደ ሁሉም አርሶ አደር ተደራሽ ለማድረግ የግብርና ኤክስቴንሽን አደረጃጀት በአዲስ የተሻሻለ ስለሆነ በዚህ መመሪያ ላይ የጋራ ስልጠናና ግልጸኝነት ይዘን አርሶ አደራችን በአግባቡ አደራጅተን ሁሉን አቀፍ የሆነ የግብርና እድገት እንዲመጣ ለማድረግ የሚያስችል ስራ ውስጥ ለመግባት በማሰብ የተዘጋጀ መድረክ ነው ማለት ነው።
የተፈጥሮ ማዳበሪያ ዝግጅትም በተገቢው መንገድ በማከናወን የአፈር ለምነትን ማሻሻል አስፈላጊ በመሆኑ ሁሉም አካላት ርብርብ ማድረግ እንደሚጠበቅ አቶ መርሻ መልእክታቸውን አስተላልፈዋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።